ያም ሆነ ይሄ
በጣም የሚያስጠላ የሚሰሩ ስራ በጣም የሚያስጠላ እግዚአብሔርን።
ለ subscribe ብቻ ሀይሚ አትጠራብን። ለ subscribe ብቻ ሀይሚ አትጠራብን። በሰው ዘንድ እንድትጠላ አያርግብን። እኛ እንወዳታለን። የፈለገ ነገር ቢያረጋት ሀይሚን አንጠላትም መቼም ማለት ነው። ነገር ግን እሱ በሱ ነገ ቀን ይሄ ንግግሬ ነገ ቀን ያስጠላብኛል፣ ነገ ቀን በእህትነት እንኳን አብረን እንሁን ብን ይሄ ነገር ያስጠላብኛል ብሎ አያስብም እንዴ? ይሄን አክል አንቺ ያደረገችው ነገር ታውቂያለሽ? አንቺ እንደው ማሂ እኔ አደነኳት ዛሬ፣ ትላንት የመጣች ማሂ አደነኳት። ምክንያቱም ልክ ናት፣ እሷ የተናገረችው ልክ ናት። ሁሉም ነገር እውነት ከሆነ ራሱ ለምን ውስጥ ላይ አይጨርሱትም? ለምን ውስጥ ላይ አይጨርሱትም? እዚች ጋር መጥተው ሚዲያ ላይ ከመለፍለፍ፣ እዚች ጋር መጥተው ካሜራ ደቅነው ደቅነው ልጅቱን ለማስበላትና በሰው ዘንድ እንድትጠላ ከማድረግ ለ subscribe ብለው እኔ ብዙ የምናገረው ነገር ነበረ። ነገር ግን ብናገርም ምንም ማድረግ አልችልም። ግን እሷ ለ subscribe ብቻ ባይወዷት አሪፍ ነው። ሁሉም ቦታ ለ subscribe ብቻ ሀይሚ ሀይሚ ይላሉ። ግን እዚች ጋር prank ጀመረች። Prank ከጀመረች በኋላ ትላንትና ወንድሙም ተናገረ፣ ወንድሙም ተናገረ። እሺ የብሩኬ prank የሰራ ሰዓት ወንድሙ የት ሄዶ ነበር? ዛሬ ትላንት የሀይሚ በ3 ቀን ወጥቶ ሊናገር ያ 2 ሳምንት በሙሉ ስታለቅስ የት ሄዶ ነበር? ዛሬ ላይ ሀይሚ በ3 ቀን በ4 ቀን prank ጀምራ ወጥቶ የሚናገረው እኔ በትላንትና በወንድሙም ንግግር ተናድጃለሁ። ምክንያቱም ማለት ነው እነሱ እኛ አንዳንዶቻችን አልገባንም እንጂ ማለት ነው እነሱ ሆን ብለው የተነሱት ሀይሚን ለማስጠላት ነው እንጂ ለሌላ ነገር አይደለም። እንዴ እኛ እያየን አይደል? 2 ሳምንት በሙሉ ሴት አምጥቶ እያቀፈ በሴት ልጅ እያስመታት በሴት ልጅ ያ ሁሉ እያረጋት መቼ ወጥቶ ተናግሯል? እስቲ ይህን አው ተናግሯል በሉኝ። ጸጥ ብሎ ሁላቸውም አፋቸው ደምድመው ቁጭ ብለው ዛሬ እንኳን የተደረገው ነገር ይዛ እንኳን ትክክለኛ መረጃ ባሌለበት ነገር፣ ትክክለኛ ነገር ይሄ ነው ባልተባለበት ነገር እስቲ መች አሁን ለምሳሌ ተጨባጭ አዎ ይሄ ነገር ነው ትክክል ነው ብለው እንኳን አውጥተው የተናገሩ ነገር መረጃ ኖሯቸው ቢሆን እሺ ይሁን። መረጃ ሳይኖራቸው ብሩክም የሀሰን ድምፅ ብቻ አትንገርብኝ ምናምን ብሎ ያሳየው ድምፅ ብቻ ስላሰማው አመነ። በቃ አመነ። ለምን ይሄ ይሆናል? ለምን ያምናል? እሷ እኮ ከዚህ በፊት ፍፄ prank ሲያረገው አያረገውም፣ 100% እርግጠኛ ነኝ። የእናቱ ልጅ እኮ ነው ያለችው ጀግና ናት። እሱ ግን ትላንት ሀሰንን አምኖ ዛሬ ላይ በቃ እንደዚህ ነኝ ተስፋ ቆርጫለሁ እንዴት ይላል? እስቲ ሀይማ አትጎዳም እንዴ? አዙራችሁ አስቡት። ዝም አልን ዝም አልን ዝም አልን፣ ጭራሽ እኮ ባሰ እንዴ prank። አው ይሄ prank አያካሄድም። ነገር ግን ማለት ነው ያም ሆነ ይሄ ሀይሚ ስትሰደብ ሆዴ አያስችለኝም። እኔ ለምን እንደሆነ አላውቅም፣ ሲጀመርም ማለት ነው እኔ አያስችለኝም። ግን እኔ ከምንም በላይ የተናደድኩት የእሱ ጊዜ ዝም ብለው የእሷ ጊዜ ገና ይሄ prank ና የቡሩኬ prank ና የዚህ prank እንዴት ነው ይወዳደራል? ያኛው እኮ 2 ሳምንት በሙሉ አይደለም እሷ እኛ እያለቀስን ነበረ። ሁሉ አዳምሽ ሚዲያው ተንቀጥቅጦ ነበረ። የዛኔ ሁሉም ዝም ብሎ አሁን 3 ቀን ብቻ 4 ቀን ነው አራት ቪዲዮ ነው ስንት ቪዲዮ መሆኑን አላውቅም። ስለተሰራ ብቻ ይሄ ሁሉም ወጥቶ ይናገራል። ሁሉም ወጥቶ እንደዚህ ይላል። ለምን እንደዚህ ይሆናል? ምን ችግር አለው? ሀይሚ እንደተወደደች ብትቀጥል። የቅናት መንፈስ ነው ይሄ ሁሉ የሚያደርገው እንጂ ትክክለኛ አይደለም። ታች ላይ ደግሞ የሚያለቅስ inbox እንትን image አትላኩ፣ እንትኑ live ይዘጋል። የሚያለቅስ image አትላኩ። ነገር ግን ያም ሆነ ይሄ ተው በቃ ሀይሜ ለ subscribe ኣችሁ ለማደግ ብቻ ለማሳደጋ ብቻ አትፈልጓት። ነገር ግን አሁንም ቢሆን እኔ የምናገረው ነገር በቃ prank ም ሆነ real ም እውነታዊም ከሆነ ውስጥ ላይ ሄዳችሁ ጨርሱት። እዚች ጋር ካሜራችሁ ደቅናችሁ 100,000 ለመግባትና ከዛም በላይ ለመሆን አትጣሩ። ተው በቃ እንዴ ሀይሚ ነገሩም እንትን ብትለው እሷ ለአሁን ላይገባት ይችላል። ነገር ግን በኋላ ነው ሁሉም ነገር የምታውቀው። ምንድን ነው ይሄን ያክል እኮ እቃቃ ጨዋታ አይደለም፣ ሚዲያ ነው። ሚዲያ የያዘው ነገር አይለቅም። እሷ እኮ ሕፃን ናት፣ ልጅ ናት፣ ገና ተማሪ ናት። ስንት ጭንቀት አለባት። ምን ችግር አለው? ጭንቀት በጭንቀት ላይ ጭንቅ ባትጨምሩባት እስቲ ምን ችግር አለው? እኔ ብቻ የምናገረውም ሁሉም ነገር ማለት ነው ብዙ ነገር ብዙ ሲጀመር የእሷ ነገር ተናግረንም አያልቅም ሲጀመርም ማለት ነው። እኔ ከምንም በላይ በቃ ተው ወንድሙ የቡራን ወንድም ቢሆን ሀሰንም ቢሆን ተው በቃ ተው።
ሌላ ነገር አይደለም። ከቻላችሁ ውስጥ ላይ ጨርሱላት። ብሩኬንም ይዛችሁ ሀይሚንም ይዛችሁ ለማስታረቅ ከፈለጋችሁ፣ ካልፈለጋችሁ ሁለታቸው እርስ በራሳቸው ይታረቃሉ። ሲጀመር መቼም ተጣልተው አይታሉ። ሀይሚና ብሩኬ መቼም ተለያይተው አይለያዩ። ፈጣሪ ያገናኘውን ፈጣሪ ነው እንጂ የሚለየው ሰው አይለየውም። ግን ያም ሆነ ይሄም አሁንም ቢሆን ሀይሚ prank ሲጀምር ሆን ብላችሁ አትነሱ፣ እሷን ለማስጠቆርና እሷን ለማስጠላት። እናም ደግሞ ሀይሚን የሆነ በቃ ለምን ተወደደች የቅናት መንፈስ፣ ሁሉም ጥንድ ጥንድ ነው። ሁሉም chick chick አለ። ሁላችሁ ፍቅረኛችሁ ፍቅረኛችሁ ይዛችሁ ስሩ። በቃ እንደነሱ እኮ ተወዳጅ ትሆናላችሁ ከሰራችሁ ጠንክራችሁ። በእሷ ስም ለምን ትነግዳላችሁ? ዶላር አስክሯችሁ እናንተ የምታረጉት አታውቁም፣ የምትናገሩት አታውቁም። ምን ችግር አለው? ሀይሚ እንደተወደደች ብቀጥል ምን ችግር አለው? ሁላችሁም ተነስታችሁ ሆን ብላችሁ ተነስታችሁ እሷን ለማስጠቆርና እሷን ለማሰደብ እሷን ለማዘቅዘቅ ሚዲያው እኮ በአንድ እግሩ ቆመ፣ እየተሰደበች እየተዘቀዘቀች። እስቲ ይሄ ስታዩ ለእናንተ ደስታችሁ ነው ሀዘናችሁ ነው? ለእኛ ለሀይሚ እህቶቿ ለእኛ ሀዘን ነው ስትሰደብና ስትዘቀዘቅ ማለት ነው። ለእናንተ ግን ከጥፍር ቅንጣት አክላችሁ ደስታችሁ ነው እንጂ ሀዘናችሁ አይደለም። ምክንያቱም እሷ ልትጠላ ነው እንጂ የምትፈልጉት ልትወደድ አይደለም። ሰኒ እኔ ጨርሻለሁ። ከዚህ በላይ ካወራው ልክ አይመጣም። So ሁላችሁም አውሩ። ዝም እንበል ዝም እንበል አትበሉ። በቃ ሀይሚ ከዚህም በላይ መሰደብ፣ ከዚህ በፊት የተሰደበችው ይበቃል። ከዚህም በላይ ልትሰደብ አንፈልግም።
نعم. አወሩ፣ በተራ አወሩ ብያችኋለሁ እኮ፣ በተራ ሞታችሁን እየከፈታችሁ አወሩ። እኔ busy ነኝ ትንሽ ማለት ነው።
ሰኒ የቀረኝ ነገር ካለ መጥቼ በኋላ ጨምራለሁ። አሁን ግን ተጠርቻለሁ። አሁን
አወሩ አወሩ። ምንድነው ለተኛ ለእንቅልፍ ነው እንደ የገባችሁ? ካላወራችሁ ውጡ።
የሚያወራ ሰው የለም እንዴ? ኢማን።
ያረገችው ነገር ራሱ ይሄ ቢሆንም፣ ቆይ ሰኒ ማለት ነው፣ ያረገችው ነገር ራሱ ይሄ እነሱ እኛ ነው እንደ prank ነው ብለን እያመንን ነው አይደል? ያረገችው ነገር ራሱ ልክ ቢሆንም፣ እሱ እነሱ እንደሚያወሩት ይሄ ነገር አድርገው ቢሆን ራሱ በዚህ ልክ ምንድን ነው እንዴ? ምን በጣም ነው ያካበዱት ያሉት። እየወጡ ሁሌ እሷ እንድትጠላ እሷ እንድትሰደብ የሚያደርጉት ምንድን ነው እንዴ? ምን አጠፋች በዚህ ልክ?
ሚዲያ ላይ በጣም ተወደደች። ስሟ ብቻ ሀይሚ ሀይሚ ተባለ። ከዛ ለምንድን ነው ያልተሰደበችው? ለምን ተዋደደች ነው? ይሄ ሁሉ የምሪ ነው፣ ወዶ አይደለም፣ ቅናት ነው።
እነሱ ምንም አይመስላቸውም፣ ግን ለእኛ ያመናል። ትንሽ ነገር አጥፍታም ከሆነ እኮ ሰው ናት እንዴ፣ መልአክ አይደለችም።
እሷን ግን ማንም አይጠላትም
ሰው
እሱ እኔ ማለት ነው እኔ የተሰማኝ አሁን ይሄ ነገር እውነት ቢሆን ራሱ እውነት ቢሆን አሰን አሁን ሀይሚና ብሩኬን ቁጭ አርጎ ኑ ቁጭ በሉ ብሎ ቁጭ አርጎ ራሱ ከካሜራ ውስጥ አያወራም፣ እዛ አያስታርቃቸውም። ለምንድን ነው እሷን በግድ ስደቡ እኮ እያለ ነው ዛሬ እንደው እኛን ማለት ነው።
አይ እናንተ ምንም አታድርጉ። መጨረሻ ላይ ራሳችሁ ጥፋተኛ ስለምትሆኑ ምንም ነገር አትናገሩ። የዚህ ስራ መጨረሻን እስከሚታየው ድረስ ትዕግስት፣ ፈጣሪ ትዕግስት ይስጣችሁ፣ ታገሱ። ምንም ነገር አትበሉ። እዚህ ብዙ ልጆች ትዕግስት የሌላችሁ የሆነ ነገር የምታደርጉ ፎቶ የምትዘቀዝቁ አላችሁና ምንም ነገር አታድርጉ፣ በትዕግስት ጠብቁ ማለት ነው። ግን prank ም ሆነ ምንም ሆነ የሚናገሩ ቃላቶችን ተጠንቅቀው ይናገሩ። እንዴ በጣም ነው የሚሰማን። ስነ ስርዓት ይዞ ያውሩ።
እሷ ናት ሁሉንም ከፍ ያደረገችው። እሷ የሄደችበት ቦታ ሁሉ እየተከተለን subscribe እያደረግን ዛሬ እውነት ሰው እንዴት የወጣበትን ያደገበትን ይረሳል።
እንኳን prank ሳይሆን ቀርቶ ይሄ ነገር እውነት ቢሆን እንኳን ማንም አንዳንድ የእሷ ጠላቶች ካልሆኑ በስተቀር እውነተኛ ወዳጆቿ መቼም አይጠሏትም። ይህን ነገር በደንብ ማወቅ ነው ያለባቸው። ማናችንም አንጠላትም። ምንም ነገር ቢፈጠር ራሱ እስከ ጥግ ነው የምንወዳት። አበዙት። እሷ የሆነ ነገር ስትሰራ ሁሉም ላይ ሰይጣን ነው የሚነሳባቸው። ሌላ ሰው ሲሰራ ምንም ችግር የለም። በእሷ ላይ ነው የሚበረቱት።
አውቃለሁ ከኛ በላይ ለእሷ እነሱ ቅርብ ናቸው። ግን እነሱ በሚያወሩት ነገር ልባችን ይሰበራል። የሚናገሩትን ነገር ይጠንቀቁ። ምንም ስራ ቢሆንም ማለት ነው።
አቦ ማለት ነው። ከጠፋ 2 ቀን ሆኗል አለ። ዛሬ አይደለ ትላንት አይደል እንደ ቪዲዮ የሰራው?
አይደለም ሰኑ የሚለው ማለት ነው።
አልጠፋም። እዛ ዝም ብሎ ነው
ትላንት 6 ሰዓት አይደለም እንደ ቪዲዮ ለቆ ሄደው ዛሬ ደግሞ
አለ። አንደኛ ሀይሚ ታውቃለች ብሩክ ሄደበት ምናምን ታለ። ከዛ ደግሞ መሂ ታውቃለች ይላል። አወራሩ ራሱ እኮ ማለት ምን እንደሆነ የሚያወራ ላይ ካሜራ ላይ ራሱ ረስቷል።
እንደው ብሩኬ ማለት ነው። ብሩኬ ዛሬ ኢንስታግራም ላይ እኮ የሆነ ቪዲዮ ለቋል። ስልክ አያነሳም፣ ስልኩ ዝግ ነው ይላል። ደግሞ 2 ቀን ትላንት መጥቶ አልነበረም በቪዲዮ?
ውሸታም ናቸው።
ሰካራም ሰካራም ነው ሀሰን ሲጀመር በጣም ነው የሚያናደተው።
ጠጣው መጣው ዛሬ።
ባለፈው በጥፊ ሲመታቱ ማለት ነው ስቀን ያለፍ ነው ምንም ችግር እንዳልተፈጠረ። አሁን ደግሞ በቃ የሚያወራው ነገር ምንም ደስ አይልም። በቃ ሰው እንዲጠላት በሰው እንድትጠላ።
እሷ ነች ይሄ ሁሉ የሰራችው እሷ ነች። ብሩኪን መምጣት አለበት፣ ብሩኪን ማውጣት አለበት እሷ ነች ይላል እንዴ ጅል።
ደግሞ እኔ እግዚአብሔርን ዛሬ ልቤን የሰበረው ነገር ቢኖር ማለት ነው እሱ ለእናቱ ይኑር፣ እሱ ለእናቱ ይኑር ይላል።